የደቡብ ሱዳን ተቀናቃኞች በደህንነትና የጸጥታ ጉዳዮች የመጨረሻ ስምምነት ደረሱ። አዲስ አበባ ካሁን በኋላ የደቡብ ሱዳን ፕሬዝዳንት ሳልቫ ኪር ማያርዲት፣ የሪክ ማቻርና የቀድሞ ታሳሪዎች የሚባሉት የሶስት ወገኖች መደራደሪያነቷ አብቅቷል ተብሏል። 2 ዓመት ሊሆነው የተቃረበውና ከ10 ሺህ በላይ ለሚቆጠሩ ሰዎች ሞት ምክንያት እንዲሁም የሚሊዮኖች ከቤት ንብረታቸው መፈናቀል ምክንያት የሆነው የደቡብ ሱዳን ተፋላሚዎችን ግጭትን ለማስቆም ነሐሴ ወር ላይ በአዲስ አበባና ጁባ የተፈረመው ስምምነት መተግበሪያውን ቁልፍ እንዳገኘ ትናንት ታውጇል። ነሐሴ ወር ላይ የተደረሰው ስምምነት ሳልቫኪርን በፕሬዝደንትነት የሚያስቀጥል፣ ሪክ ማቻርን ደግሞ ተቀዳሚ ምክትል ፕሬዝደንት የሚያደርግና የስራ አስፈጻሚነት ስፍራዎችን ደግሞ ለሶስቱ ወገኖች የሚያከፋፍል ነው። ሰላም አምጪ መዋቅሩ ደቡብ ሱዳን ለ30 ወራት በሽግግር መንግስት ቆይታ ህገ መንግስት አጽድቃ ምርጫ እስክታደርግ ድረስ የሚያቆያት ነው። ስምምነቱ ነሐሴ ወር ላይ ይፈረም እንጂ ወደ ትግበራ ለማስገባት ዋና አጀንዳ የነበረው በዋና ከተማዋ ጁባ የየትኛው ወገን ኃይሎች ይስፈሩ የሚለው ነው። በዚህም የፕሬዝደንት ሳልቫኪር ወገኖች ዋና ከተማዋ ጁባ በመንግስት ቁጥጥር ስር ብቻ ትሁን ሲሉ፣ ሪክ ማቻር ደግሞ ከሁለቱም እኩል የተውጣጣ ወታደር እስከ ሽግግር ጊዜው ማጠናቀቂያ በከተማዋ ይስፈር ሲሉ ቆይተዋል። ይህን ለመፍታት ለ14 ቀናት በአዲስ አበባ ውይይት ሲደረግ ቆይቶ አሁን ሁለቱ ወገኖች የሁለቱም ወታደሮች በጁባ እንዲቆዩ ተስማምተዋል። ትናንት በተደረሰው ስምምነት መሰረትም በአገሪቱ ዋና ከተማ አጠቃላይ 4830 ወታደሮች እንዲኖሩና ከዚህ ውስጥም 3420ዎቹ ከፕሬዝደንት ሳልቫኪር፣ ቀሪዎቹ 1410 ወታደሮች ደግሞ ከሪክ ማቻር ወገን እንዲሆኑ ተወስኗል። የጸጥታ ኃይሎቻቸውም በተለያዩ ስፍራዎች ተከፋፍለው በስምምነት ሰነዱ ላይ የተቀመጠ ሲሆን ከዚህም ሌላ ከፕሬዝደንት ኪርና ሪክ ማቻር ወገኖች የተውጣጡ 1500 በጥቅሉ 3000 ፖሊሶች በጁባ ይኖራሉ። የሁለቱ ወገኖች ጥምር ፖሊስ የሚሰፍርባቸው ግዛቶችም ቦር፣ ማላካልና ቤንቱም እንዲሆኑ ሲወሰን በግዛቶቹ እያንዳንዳቸው አራት 400 በጥቅሉ 2400 ፖሊሶችን በማዋጣት ያሰፍራሉ ተብሏል። አምባሳደር ስዩም እዚህ ስምምነት ላይ ከተደረሰ የነሐሴውን የሰላም ስምምነት ለመተግበር እንቅፋት እንደማይኖር ነው የተናገሩት። ሶስቱም ፈራሚዎች ደቡብ ሱዳናውያንን እንኳን ደስ ያላችሁ፣ ቃላችንን እናከብራለን ያሉ ሲሆን አሁን በፈረንጆቹ ህዳር ወር አጋማሽ ላይ ሪክ ማቻርና የቀድሞ ታሳሪዎች በጁባ ተገናኝተው የሽግግር መንግስቱ እስከ ምርጫው ይመራል። አጠቃላይ ስምምነቱም በቀድሞ ቦትስዋና ፕሬዝደንት ሚስተር ሞሃይ በሚመራው የጋራ አጣሪ ቡድን ትግበራው የሚረጋገጥ ይሆናል። በምስራቅ አፍሪካ የልማት በይነ መንግስታት ኢጋድ የደቡብ ሱዳን ልዩ መልእክተኛ አምባሳደር ስዩም መስፍን አደራዳሪነት ሲካሄድ የቆየው ድርድርም ተጠናቋል። ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።